بسم الله الرحمن الرحيم. ويل لكل همزة لمزة. الذي جمع مالا وعدده. يحسب أن ماله أخلده. كلا لينبذن في الحطمة. وما أدراك ما الحطمة. نار الله الموقدة التي تطلع على الأفئدة. إنها عليهم مؤصدة في عمد ممددة.
السلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. በአላህ ስም እንጀምራለን። አርረሕማን እዝነቱ ሰፊና ቋሚ በሆነ፣ አርረሒም የእዝነቱን ውጤት ለሚገባቸው መኽሉቆች ባሉበት እንዲደርስ በሚያደርገውና ለምእምናንም የቅያም ቀን ልዩ እዝነት ባለው በአላህ በአርረሕማን በአርረሒም እንጀምራለን። እንዲያግዘን በረካ እንዲያደርገልን ጠቃሚም እንዲያደርገልን። ወይሉን ሊኩሊ ሁመዘትን ሉመዘ። ወይሉን ከፍተኛ ቅጣት ውርደትና ክስረት አለለት። ሊኩሊ ሁመዘትን ሉመዘ የሰው ልጆችን በምላሱና በሰውነት አካላቶቹ የሚያጣጥል ስጋቸውን የሚበላ ሰዎች ላይ የሚያፌዝ። አለዚ ጀመዐ ማለን ወዐደደህ የተለያየ አይነት ንብረትን የሰበሰበና ደግሞ ደጋግሞ የሚቆጥረው ለመከራ ቀን ይሆነኛል ብሎ ያለ አግባብ ሐቁን ከልክሎ ገንዘብን የሚሰበስብ ወዮለት። የሕሰቡ ይገምታል፣ ያስባል፣ አነ ማለሁ የሱ ገንዘቡ ንብረቱ አኽለደሁ እስከ ዛሬ በሕይወት ያቆየው እሱ ይመስለዋል። ወደፊትም የሚያኖረው የሚያቆየው ገንዘቡ ንብረቱ ይመስለዋል። ከላ ከእንዲህ አይነቱ አስተሳሰብ ይታቀብ። ለዩንበደነ ፊል ሑጠመ ሰውነትንና ሌሎችንም እሷ ላይ የተጣለን ነገር ስብርብር የምታደርገዋ የጀሃነም እሳት ውስጥ በኃይል ይጣላል፣ ይወረወራል። ወማ አድራከ መልሑጠመ ሑጠማ ማለት ምን እንደሆነ ምን አሳወቀ? በምን አወክ? ልታቅ፣ ልትጠይቅ፣ ልትገረም ይገባል። ናሩላሂ ልሙቀደ ሑጠማ ብሎ ማለት ናሩላህ ለየት ያለች ከባድ የሆነች የአላህ እሳት ናት። አልሙቀዳ እዛው አኼራ ላይ ለየት ባለ መልኩ እንድትግል የተደረገች ግላ አመፀኞችን የምትጠብቅ ልዩ የሆነች እሳት ናት። አለቲ ተጠሊዑ ሰውነትን አቃጥላ ስታበቃ የምትዘልቅ የምትደርስ እሳት ናት። ዐለል አፍኢዳ ልቦች ውስጥ ስጋን አጥንትን ሌላ ሰውነትን አቃጥላ ህመምዋ ቃጠለዋ ከሰው ልጆች ልብ ውስጥ ሁሉ የሚዘልቅ ነው። ኢነሃ እሳት ዐለይሂም እዛ ውስጥ ያሉ ሰዎች ላይ ሙእሰደቱን ግጥም ተደርጋ የተዘጋች ናት። ፊ ዐመድን ሙመደደ ረዣዥም በሆኑ ማስደገፊያዎች ምሰሶዎች በሮቿ ተዘግተዋል። እነሱም እዛ ላይ ታስረዋል። በዚህ መልኩ ይሰቃያሉ። ሐማዝ ለማዝ የሆኑ። ሱረቱ አልሁመዛ በሁሉም የተፍሲር አዋቂዎች ስምምነት መካ የወረደች ሱራ ናት። 9 አንቀጾችን፣ 30 ቃላቶችን፣ 130 ፊደላቶችን የያዘች ምዕራፍ ናት። በቁርአን ሱራዎች አወራረድ ቅደም ተከተል መሰረት 32ኛዋ ሱራ ስትሆን ከሱረቱ አልቅያማ ላ ኡቅሲሙ ቢየውሚ አልቅያማ ከሚለው ምዕራፍ በኋላ ወልሙርሰላቲ ዑርፋ ከሚለው በፊት በሁለቱ መሃል የወረደች ሱራ እንደሆነች ተነግሯል። ሱራዋ ላይ በዋነኝነት የሚዳሰሰው ዓላማዋ ሙስሊሞችን ማነወር፣ ጉድለታቸውን መከታተል፣ የሌለባቸውን ነውር አይብ እነሱ ላይ መለጠፍ ስራዬ ብለው የያዙ ሰዎች ነበሩ። የእነሱን ማንነትና ምንነት አኼራ ላይ የሚጠብቃቸውን መመለሻ መጥፎ ባህሪያቸውን ለመግለጽ የወረደች ሱራ ናት። ነቢን ዓለይሂ ሰላቱ ወሰላም ሰሓቦችን፣ አማኞችን የተከታተሉ ያሾፉባቸው ይሳለቁባቸው የነበረው በማስረጃ መርታት ስላልቻሉ አሳቀው አሸማቀው ከኢስላም ወደ ኋላ እንዲሉ፣ ዳዕዋን እንዲተዉ፣ ማህበረሰቡ ውስጥ የተሰገሰገውን መጥፎ ባህሪ መተውና ለማስተው መጣርን እንዲያቆሙ በማለት የተከታተሉ የሚሰጧቸው የሚያሾፉባቸው ሰዎች ነበሩ። እነዚህ ሐማዝ ለማዝ እንደሆኑ፣ ስግብግቦች እንደሆኑ፣ አኼራ ላይ ደግሞ እዚህ ዱንያ ላይ የሰውን ቀልብ ይሰብሩ እንደነበረው አኼራ ሰውነታቸውን ጀሀነም ስብርብር እንደምታደርገው ሊነገርባት የወረደች ሱራ ስትሆን ሰው ላይ የሚኩራሩ ራሳቸውን ከፍ አድርገው ሌሎችን ዝቅ የሚያደርጉ ዕጣ ፈንታቸውም እንደሆነም በግልጽ ተነግሮባታል። ወከዛሊክ የኩራተኛና የእምቢ ባዮች መቀጫ የሆነችዋ ጀሀነም መገለጫው ምን እንደሚመስልም እዚሁ ሱራ ላይ ተነግሯል። ወከዛሊክ ገንዘብ፣ ሀብት፣ ጥጋብ የሰው ልጆችን አደብ እንደሚያሳጣቸው ሌሎችን እንዲንቁ እንደሚያደርጋቸውም ከሱራዋ መረዳት ይቻላል። ሱራው የወረደችበትን ሰበብ ምክንያት በምናይበት ጊዜ በርካታ የተፍሲር አዋቂዎች እንደገለጹት መካ አካባቢ ከነበሩ አምባገነኖች ውስጥ እንደነ አልወሊድ ኢብኑ አልሙጊራ፣ ኡመያና ኡበይ ኢብና ኸለፍ መሰል የሆኑ አምባገነኖች ረሱልን ዓለይሂ ሰላቱ ወሰላም አዛ ያደርጉ ነበር። ተከታትለው ይሰድቧቸው ነበር። ከኋላቸው የሄዱ ሰው በደረሰበት ሁሉ ከሰው ጋር በተገናኙበት ሁሉ ሰዎች የእሳቸውን መልእክት እንዳይሰሙ ስኮ ማለት እንዲህ ነው እንዲህ ነው ያሉ ይቀጥፉ ነበር። በዚህም አላበቁም። እብድ ነው፣ የአእምሮ በሽተኛ ነው፣ እንዲህ አድርጓል፣ በዚህ ገብቷል፣ በዚህ ወጥቷል እያሉ የሌለባቸውን ሁሉ ይፈጥሩ ነው። ቁጥራቸው ብዙ ነው። ቁርአን ላይ ስሙ የተጠቀሰ የለም እንደ አቡ ለሀብ። ነገር ግን የሲራ አዋቂዎች ወሊድ ብኑ ሙጊራን፣ ኡመያ ብኑ ኸለፍን፣ ኡበይ ብኑ ኸለፍን፣ ጀሚል ብኑ ማዕመርን ሌሎችንም ታላላቅ የሚባሉ እንደነ አልዓስ ብኑ ዋኢል የዓብዱላህ ብን ዐምር ብኑ አልዓስ ቅድመ አያት ጠቅሰዋል። አንዳንዶች ሰልመዋል። ጀሚል ብኑ ማዕመር የሚባለው ሰው ኋላ ላይ ሰልመዋል። መጀመሪያ አካባቢ ላይ የነበረው ሁኔታው ይህ ሱራ እንዲወርድ ያደረገ ቢሆንም ማለት ነው። እነዚህ የመካ አምባገነኖች ቁረይሾች ሲሆኑ ከመካ ቀጥሎ ትልቅ ከተማ የሚባልና ትልልቅ ሰዎች የሰፈሩበት ጣይፍ ከተማ ነበርና ከዛም የተወሰኑ አልአስወድ ብኑ አብድ የጉት እንደዚሁ ደግሞ አልአኽነስ ብኑ ሹረይቅ የሚባሉ ያኔ ረሱልን አዳ በማድረግ የሚታወቁ ሰዎች ነበሩ። መካ ላይ ወሊድ ብኑ ሙጊራ የሚባል ሸረኛ ሰው ነበር። ነቢ ዓለይሂ ሰላቱ ወሰላም ባገኘው አጋጣሚ ሁሉ ፊት ለፊታቸውም ሆኖ የሚዘልፋቸው የሚሰድባቸው፣ በሌሉበትም እንደዚሁ የእሳቸውን ክብር ይነካል፣ ስማቸውን ያጠፋል የሚለውን ነገር ሁሉ እሳቸው ላይ የሚለጥፍ ነበር። ይህ ከመካ ነው። ከጣይፍ ደግሞ ሌላኛው ትልቅ ከተማ አልአኽነስ ብኑ ሹረይቅ ነበር። እሱ በባህሪው ሰው ላይ መሳለቅ፣ የሰዎችን ክብር መንካት፣ ስማቸውን ማጥፋት መለያው ነበር። ለየት ባለ መልኩ ግን ነቢ ላይ ሰላቱ ወሰላም ብዙ ጊዜ ሰው ሰውን የሚያማው የሰውን ስም የሚያጠፋው ተገናኝቶ ሲሄድ ከነሱ ሲለይ ነው። አኽነስ ግን ሰዎች ፊት ለፊትም ሆኖ የሰዎች ክብር ላይ መራመድ፣ ሰዎች ከሄዱ በኋላም የሌለባቸውን መለጠፍ መለያው ነበር። በተለይ ነቢ ላይ ሲሆን ዓለይሂ ሰላቱ ወሰላም። እነዚህና ሌሎችም በሀብት በዘር በስልጣን የገነኑ አላዋቂዎችን ከኋላቸው ከዙሪያቸው ሰብስበው እንዲያጨበጭቡላቸው የሚያደርጉ ቁርአን በወረደ ጊዜ ነብዩ ሰለላሁ ዐለይሂ ወሰለም በተላኩ ጊዜ ሐቁን ብርሃኑን ለመሸፈን ሲሉ ነቢ ላይ ሶሐቦች ላይ ዘመቻ ከፍተዋል። በውሸት እነሱን የማሸማቀቅ፣ የሌለባቸውን ዐይብ የመለጠፍ፣ አንዳንዴ ተፈጥሯዊ የሆኑ ባህሪዎቻቸውን ሁሉ ያነሱ እነሱን ለማነወር ሞክረዋል። የጥቁሯ ልጅ፣ አንተ ደሃ እንዴት ብለህ ነው ከኔ ጋር የምታወራው እያሉ ለሰሓቦች የተለያየ ስም ሰጥተዋል። ይሄ በሙሉ ሀምዝ ለምዝ ይባላል። በምላስም በሰውነት እንቅስቃሴዎች በመጥቀስና በማመላከት ሰዎች ላይ ማሾፍ፣ ሰዎችን ማነወር ማለት ነው። በዋነኝነት እነዚህ ላይ ብትወርድም ሱራዋ ማንኛውም ረሱልን ዓለይሂ ሰላቱ ወሰላም ሰሓቦችን መተቸት፣ መዝለፍ፣ ማሸማቀቅ የሚፈልግ እነሱን የሚተርብ አንቀጹ ይመለከተዋል። በዛም አያበቃም። እስከ ቅያማ ቀን ድረስ ያሉ አማኞች ላይ የሚያሾፉ፣ የዲን ምልክት ላይ የሚያሾፉና የሚሳለቁ ሰዎችን በተፈጥሯዊ ባህሪያቸው አላህ እነሱን በፈጠረበት ባህሪ ላይ የሚሳለቁ፣ የሚያሾፉ፣ እንዲሸማቀቁ የሚያደርጉ አንቀጹ ይመለከታቸዋል። ለዚህም ነው ሙጃሂድ ታላቁ ታቢዒ هي عامة في حق كل من هذه صفته ብላ በገዊ እንደጠቀሱት ይህ የቁርአን አንቀጽ በዋነኝነት እነ አልሙጊራ ላይ እነ ኡበይና ኡመያ ላይ ወርደዋል እንበል እንጂ የኡበይን፣ የኡመያን፣ የወሊድን፣ የአኽነስ ብኑ ሹረይቅን ባህሪ የተላበሰና ሰው ላይ የሚያሾፍ፣ ሰው ላይ የሚሳለቅ፣ ሰው የሚያሸማቅቅን በሙሉ የሚመለከቱ አንቀጾች ናቸው ብለዋል። ለዚህ በግልጽ ማስረጃ የሚደረገው ويل لكل የሚለው ቃል፣ كل የሚለው من صيغ العموم፣ ቀጥሎ ያለውን ስራ የሰራ በሙሉ ወዮለት ማለት ነው። ምንድነው ሱራዋ ላይ ወይሉን የተባለለት መግቢያ ላይ አይተናል። ነገር ግን የዘመናችን ትልቁ ሙሲባ ትልቁ በሽታ ከመሆኑ አንፃር እያንዳንዱ ለነፍሱ የሚጨነቅ ጀሀነም ሰውነቱን እንዳሰባብረው የሚሰጋ ይህን ሱራ ደግሞ ደጋግሞ ሊያነብ ይገባዋል። እንዴት ነው ከዚህ ምንድነው ወይሉን ሊኩሊ ተብሏል። ወከዛሊክ የዚህ ሙሲባ መነሻ የተባለው ምላስ ነው፣ አይን ነው፣ ቅንድብ ነው፣ ከንፈር ነው፣ እጅ ነው፣ ራስ ነው። እነዚህ ሁሉ የተፍሲር አዋቂዎች ጠቅሰዋቸዋል። ሐምዝና ለምዝን ሊያስገኙ የሚችሉ አፉን እንኳ ዘግቶ ይሄ ወንጀል ውስጥ የሚገባ ሰው አለ ማለት ነው። አፉን እንኳ ባይከፍት ምላሱን እንኳ ባያንቀሳቀስ ወዮለት፣ ከፍተኛ ቅጣት አለለት፣ ውርደት አለለት የተባለለትን ወንጀል አፉን ሳይከፍት በሌላ የሰውነት አካሎቹ ሊዳፈረው ይችላል። ويل لكل همزة لمزة፣ ወዮለት፣ ወይል ኺዚ፣ ውርደት አለለት፣ ጥፋት አለለት፣ አሳማሚ ቅጣት አለለት። لكل همزة لمزة፣ ሰውን በምላሱም በአይኑም በእጁም የሚያማ ሰው ላይ የሚያሾፍ ሰውን የሚያነውር ይህ መገለጫው የሆነ ይህ ስራው የሆነ ሰው ወዮለት ይላል አላህ ተባረከ ወተዓላ። ማን ነው? ምን አይነት ሰው ነው በዚህ መልኩ ሰዎች ላይ በተፈጥሯዊ አሊያ ደግሞ ራሳቸው በሚያደርጓቸው በአንዳንድ ነገሮች የሚያሾፍ የሚሳለቅ ማን ነው ካልክ አለዚ ጀመዐ ማለን ወዐደደሁ ብላ ያ ብርን ሀብትን ንብረትን የሰበሰበ ዐደደሁ ደግሞ ደጋግሞ የሚቆጥረው አሊያ ደግሞ ለመከራ ለስቃይ ቀን ይሆነኛል ብሎ ሐቁን ከልክሎ የሚያከማች ዘካ አውጣ አያወጣም፣ ዘካ ካወጣው ይቀንስብኛል ያለ ለቤተሰብ ወጪ ያድርግ የተቸገረን እርዳ አያወጣም። በዚህ መልኩ ብር የሚሰበስብ ሰው ሰው ላይ ያሾፋል፣ ሰው ላይ ይሳለቃል። ያለሱ ሰው የሌለ ይመስለዋል። አንዱ ሰውን የማማቱ ሰው ላይ የመሳለቁ ለሰው ቅጽል ስም የመስጠቱ የሰዎች ተፈጥሯዊ ባህሪዎቻቸው ላይ የሚያሾፈው ብር ስለሰበሰበ ነው። ብር አስተሳሰቡን ቀይሮት ነው እያለን ነው አላህ ተባረከ ወተዓላ። ጀመዐ ማለን ወዐደደሁ ብር ከመሰብሰብ ውጪ ሀም ገም የሌለ ጥሩና መጥፎ ባህሪን ለይቶ እንኳ ለማወቅ ጊዜ የለውም፣ ፍላጎትም የለውም። እሱ መናገርም ማሰብም ማድረግም የሚፈልገው ብር የሚያመጣን ጉዳይ ብቻ ነው። ይህ ሰው መሆኑን እንዲረሳ አድርጎት ሌሎች ሰዎች ላይ ያሾፋል። እሱ ጋር ባለው ነውር ሌሎችን ያነውራል። ዞር ብሎ ቢያይ እሱም ጋር አለ ያ ችግር። አለዚ ጀመዐ ማለን ወዐደደ የሕሰቡ አነ ማለሁ አኽለደ፣ ሀብቱ ንብረቱ ሁሌ የሚያኖረው የሚመስለው ሰው ወዮለት። እስከ ዛሬ ህይወት የሰጠው እሱ የሚመስለው ሰው ወዮለት። እስከ ዛሬ የሚያኖረው ገንዘቡ አይደለም አላህ ነው ያኖረው። ወደፊትም ያኖረው ገንዘቡ አይደለም አላህ ነው ያኖረው።
ከጀሃነም ቅጣትም ሊያድነው አይችልም። يحسب أن ماله أخلده ዱንያ ላይ ችግሮችን ሁሉ በገንዘቡ ተቋቁሞ እንዳለፈው የአኼራንም ሲራጥ የአኼራንም ሒሳብ በሀብትና በገንዘብ የሚያልፍ የሚመስለው ወዮለት ይላል። كلا ይከልከል፣ ይታቀብ። لينبذن في الحطمة የሰውን ልጅ ጨምሮ የተኛውም እሷ ላይ የተጣለን ነገር ስብርብር የምታደርግ የምታደቀዋ እሳት ውስጥ በኃይል ይወረወራል። ነብዝ ማለት በኃይል መወርወር ማለት፣ በንቀት መጣል ማለት። وما أدراك ما الحطمة ሑጠማ ማለት ምን ማለት እንደሆነ እንዴት አወክ? አላህ ነቢዩን እየጠየቃቸው አንተን እየጠየቀህ መልስ ካንተ ፈልጎ ማያውቀውን ነገር እንድታሳውቀው ብሎ አይደለም። ምንድን ነው ብሎ አላህ ጠይቆህ ምን ይሁን ብለህ በጉጉት እንድትጠብቅ ነው። ናሩላህ የሰውን ልጅ ስብርብር የምታደርጓ የምታደቀዋ በንቀት ወደ እሷ የሚወረወረዋ ሑጠማ ማለት የአላህ እሳት ናት። ለየት ያለ እሳት ሙቀዳ ለየት ያለች እሳት ከመሆኗም ጋር ደግሞ ለብዙ ሺህ ዓመታት የጋለች ከመጋሏ የመጣ التي تطلع على الأفئدة ውጫዊ የሰውነት አካልን አቃጥላ ብቻ ማታበቃ አፍኢዳ ጀምዑ ፉአድ የሰዎች ልብ ውስጥ ገብቶ የሚያቃጥል የሆነ እሳት ነው። በዚህም አያበቃም። ኢነሃ ዐለይሂም ሙእሰደ እሳቱ ለየት ያለ እሳት ነው። እንዲግል ተደርጓል። ሙእሰደ እንደገና ላያቸው ላይ ይዘጋል እንዳይወጡ ፊ ዐመድን ሙመደዳ ረዣዥም በሆኑ ማስደገፊያዎች ምሰሶዎች በሩ ይዘገባቸዋል። ወከዛሊክ እዛ ላይም እንዲታሰሩ እንዲሰቃዩ ይደረጋል ተብሏል። ኢዘን ሱረቱ አልሁመዛ በተህዲድ በዛቻ የተጀመረች ምዕራፍ ናት። ወይል የሚለው የተወሰኑ ሱራዎች መግቢያ መግቢያ ላይ ተጠቅሷል። ويل لكل همزة لمزة፣ ويل للمطففين በሚሉ በሱራዎች መግቢያ ላይ እናገኛለን። በበርካታ አንቀጾች ውስጥ ደግሞ በብዛት ተደጋግሞ እናገኘዋለን። ዛቻ ነው፣ ማስፈራሪያ ነው፣ ውርደት፣ ከፍተኛ ቅጣት፣ ሀላክ፣ ጥፋትና ውድመት አለለት ያለ አላህ ተባረከ ወተዓላ ረሕማን ረሒም አዛኝ መሃሪም ባሮቹን መልካምን ተናገሩ ብሏል። ጥሩን ነገር ይወዳል። ነገር ግን አንዳንዴ ጠንከር ያለ መልእክትም አውርዷል። ወይሉን ውርደት፣ ጥፋት፣ ክስረት አለለት። ይህ የሆነበት ምክንያት ረሒሙ አዛኙ ጀሚሉ አላህ ተባረከ ወተዓላ እንደዚህ ከበድ ያለን ዛቻ ያዘለን ቃል ያወረደበት ምክንያት ሰዎች ራሳቸው ናቸው ይሄን እጣ ፈንታ ለራሳቸው የመረጡት። ወይሉን ሊኩል ሁመዘቲን ሉመዛ ነው። ሊኩል ናስ አላለም፣ ለሁሉም ለሰው ልጆች አላለም። ይህ አይነቱ ጥንካሬ ሽዳ የሚገባቸው ሰዎች አሉ። አንዱ የቁርአን አንቀጽ ላይ ስለ ጀነትም ስለ ጀሀነምም አላህ ይነግረናል። ስለ ዓዛቡም ስለ ምህረቱም ይነግረናል። ነቢእ ዒባዲ አኒ አነል ገፉሩ ረሒም ወአነ ዐዛቢ ሁወል ዐዛቡል አሊም። ለባሮቼ ንገራቸው እኔ መሐሪ እንደሆንኩኝ እንዲሁም ንገራቸው ቅጣቴ ብርቱ እንደሆነ ብሏል። ስለ ጀነት ተናግሮ ስለ ጀሀነም ያመጣል። ሱረቱ ዓማን ስንቀራ ፈዙቁ ፈለን ነዚደኩም ኢላ ዐዛባ ኢነ ሊልሙተቂነ መፋዛ። ቁርአን ውስጥ ካሉ በጣም ከሚከብዱ አንቀጾች ውስጥ አንዱ ይሄ ነው ተብሏል። ፈዙቁ ቅመሱ ቅጣቱን፣ ፈለን ነዚደኩም በጭራሽ ወደፊትም ቢሆን አንጨምርላችሁም ኢላ ዐዛባ ቅጣት ላይ ቅጣት እንጂ ሌላ ምንም እንጨምርላችሁ ነገር የለም ይባላል ለጀሃነም ሰዎች። ይሄን ሲሰሙ ሙእሚኖችም ሊደነግጡ ይችላሉ፣ ተስፋ ሊቆርጡ ይችላሉ። አስከትሎ ወዲያውኑ ኢነ ሊልሙተቂነ መፋዛ፣ ተረጋጉ እናንተ አላህ የምትፈሩ ሆይ፣ ይህ ማስጠንቀቂያ፣ ይህ ማስፈራሪያ፣ ይህ ዛቻ እናንተን አይመለከትም። ቅመሱ ቅጣት እንጂ አይጨመርላችሁም የተባለው ለእምቢ ባዮች ነው፣ ለወሰን ኃላፊዎች ነው፣ ስሜታቸውን ለሚያመልኩት ነው። አማ እናንተ ሙተቅ ከሆናችሁ እነሱ ሌላ ነው ታሪካቸው። ኢነ ሊልሙተቂነ መፋዛ፣ በሁሉ ነገር አላህን ለሚፈሩት ሸሽቶ ማምለጫ፣ መደሰቻ፣ መዝናኛ አለላቸው ብሎ አብሮ ነው ጎን ለጎን ነው የሚያስኬደው። መታኒ የሚለው አንዱ ትርጉም ይሄ ነው። ሁለት ሁለት አድርጎ ነው የሚገልጸው። ስለ ጀነት ከተናገረ ስለ ጀሃነም፣ ስለ ሙእሚኖች ከተናገረ ስለ ፋጅሮችና ካፊሮች ይናገራል። በሁለት ክንፍ ወደ አኼራ እንድትበር ማለት ነው። መጥፎ አውቀህ እንድትርቀው። እዚህም ጋር ወይሉን ብሎ በሚያስፈራ በሚያስደነግጥ ምናልባትም በእርግገህ እንድትሸሽ በሚያደርግ ቃል ወዮልህ ብሎ የጀመረው ለሁሉ የሰው ልጆች አይደል። ይህ አይነቱ ሙዓመላ እንዲህ አይነቱ ሁኔታ ለሚገባቸው ሰዎች ነው። ሊኩሊ ሁመዘቲን ሉመዛ የኔ ቁጣ አለላቸው፣ ከፍተኛ ቅጣት አለላቸው። ሊኩሊ ሁመዘቲን ሉመዛ ለእያንዳንዱ ሀምዝና ለምዝ ለሚያደርግ፣ ሰዎችን ለሚያነውር፣ ሰዎችን ቅጽል ስም ለሚሰጥ፣ ለሚያጣጥል፣ ለሚያማ፣ ስጋቸውን ለሚበላ፣ በንግግርም ካፉ በሚወጣ በኢሻራም በምልክት በጥቆማ ተውባ ኪሱን እያለ በእጁ አሊያ ደግሞ ከንፈሩን በማጣመም አሊያ ደግሞ አይኑን በማሽከርከር አሊያ ደግሞ ጭንቅላቱን ብቻ በመነቅነቅ በሁሉም አይነት መልእክቶች የሰውን ክብር ዝቅ ለማድረግ በአፉ ወይም በአካሉ ስራ የሚሰራ ወዮለት ብሏል አላህ ተባረከ ወተዓላ። እኔ ከሰዎች በላይ ነኝ ብሎ ሰውን ዝቅ የሚያደርግ የሚያጣጥል፣ እኔ ንጹህ ነኝ ብሎ ሰውን የሚያቆሽ አላህ ተባረከ ወተዓላ ወዮልህ እያለው ውርደት፣ ኺዚ፣ አዕዳብ፣ ሀላክ ለአንተ ነው የሚገባህ እያለውን አላህ ተባረከ ወተዓላ። ሁመዘህ ብሎ ማለት ሀምዝ ከሚል የተወሰደ ነው። ሁመዘህ ብሎ ማለት ሀምዝ ከሚል የተወሰደ ነው። ሃው በጣም ለማለት የተጨመረ ነው። ዓሊም ዓላማ ይባላል። ፋሂም ፈሃመ ይባላል። ፋሂም ማለት የሚረዳ የገባው ማለት ነው። ፈሃመ ተብሎ መጨረሻ ላይ ሃ ሲጨመርበት በጣም የሚረዳ ማለት ነው። ዓሊም ማለት አዋቂ ማለት ነው። ዓላማህ ተብሎ ኋላ ላይ ሃ ሲጨመርበት እጅግ በጣም በጣም ጥልቅ እውቀት ያለው ማለት ነው። ሉመዛህ ሲባልም በጣም ሰው የሚያነውር፣ ባገኘው አጋጣሚ ለሰው ስም የሚሰጥ፣ የትኛውም ሰው ሲያልፍ በሱ ዙሪያ የሆነ ነገር የሚል ሰውን ለማሳቅ ሰዎች እንዲሳለቁበት የሚያልፈው አካል ስም የሚሰጠው አካል እንዲሸማቀቅ መንገድ እንዲቀይር የሚያደርግ ምላሳቸው ሹል የሆነ መርዛማ የሆነ የከንፈርና የጥርስ በሮች ማይመክቱት ምላስ ያላቸው መንገድ ዳር ላይ የሚቀመጡ ሰዎች የነሱን ምላስ ፈርተው በሌላ መንገድ የሚሄዱ ሰዎች አሉ። እንዲህ አይነቶች ሁመዛ ይባላል። ቀን ላይ የሆነ ሰው ተርበው የሆነን ሰው ነድፈው ካላቆሰሉ የበታችነት የሚሰማቸው ደስ ማይላቸው አሸማቀቅኩት አይደል ብለው ወደኋላ እስኪወድቁ ድረስ የሚስቁ አሉ። እርግጥ ከሙስሊም ይሄ ላይገኝ ይችላል። አልፎ አልፎ ግን አሉ። በምን እንደሚስቅ ማያቅ የሚያስለቅሰው የሚያስቀው። እኔ ማቀውን ብታውቁ ትንሽ ስቃችሁ ብዙ ባለቀሳችሁ ብለው ነበር ነብዩ ሰለላሁ ዐለይሂ ወሰለም። እኔ የማውቀውን ብታውቁ ትንሽ ስቃችሁ ብዙ ታለቅሱ ነበር ብለዋል። ቀኑን ሙሉ ሲስቅ የሚውል ሰው አለ። በሆነ ባልሆነ በወንጀልም ጭምር ባህሪው ሆኖ መሳቅ ጤንነት ነው። ካልሳቅ የዘመኑን ኑሮ አትችለውም። ኢላ ገይር ዛሊክ ምን ነዓም ሳቅ በመጠን ነቢ ስቁ እንደነበር ነዓም ሳቅ በሚያስቅ ነገር ማያስቅ ነገር ላይ መሳቅ ቀልብ ያደርጋል። ማያስቅ ነገር ላይ ፈጥሮ መሳቅ አሊያ ደግሞ በመሰረቱ እሱ ላይ መሳቅ በማይቻል ነገር በወንጀል መሳቅ ሳይራቡ መብላት ስላለበት ብቻ ዝም ብለህ ሆድህን መሙላት የቀልብ መድረቅን ያስከትላል። ኢዛ ወይሉ ሊኩሊ ሁመዘቲን ሉመዛ። ሁመዛ ብሎ ማለት በሆነ ባልሆነው ሰውን የሚያነውር ማለት ነው። በተግባር በንግግር ሊሆን ይችላል፣ በእጅ እንቅስቃሴ እንደም እንዳልነው በከንፈሩ፣ በአይኑ፣ በራሱ ኢላ ገይር ዛሊክ ሊሆን ይችላል። ይሄ ሰዎች የሚያውቁት ነገር ምንም እንኳ ባይናገር እገሌ እንዴት ነው ምን ትላለህ እሱ ዙሪያ እሱ እኮ ትልቅ ሰው ነው ጥሩ ሰው ነው ሲባል ይሄን አለመቀበሉን ለማሳየት እንዲህ ቢል አለቀ እዚህ ውስጥ ገባ ማለት። አንዳንዴ አረፍተ ነገር ማይሞላ ቃል እንኳ ሊናገር ይችላል። ሁለት ፊደል ብቻ እጭ ይላል። ሌሎችም እንደ አካባቢው እንደ ቋንቋው ሰዎች የሚሏቸው ነገሮች አሉ። ወተሕሰቡነሁ ሀይነን ወሁወ ዒንደላሂ ዐዚም። እሱ የሚናገረው አንዲት ፊደል ናት ወይም ሁለት ፊደል ናት፣ ምንም ቦታ አይሰጥም። ነገር ግን አላህ ዘንድ ተባረከ ወተዓላ ትልቅ ነው፣ ከባድ ነው። በዚህች ቃል ብቻ የመጣ 70 ዓመት ወደ ጀሀነም ሊወርድ ይችላል። ከረሱሉ ሰለላሁ ዐለይሂ ወሰለም ባለቤቶች መሃል አንዷ ስለ ሌላኛዋ ባለቤታቸው ተዋት፣ ሁሌ ስሟን ታነሳለህ፣ እሷ እንዲህ አይነቱ ጉድለቷ ይበቃታል። ነብዩ ሰለላሁ ዐለይሂ ወሰለም አሁን የተናገርሻትን አንዲትን ቃል በዱንያ ባህሮች ላይ ብንጨምራት የዱንያን ባህር በሙሉ ታደፈርስ ነበር ብሏል ነብዩ ሰለላሁ ዐለይሂ ወሰለም። دعك منها فإنها قصيرة። ሶፊያ ረሱሉ ዐለይሂ ሰላቱ ወሰላም ከኸይበር ዘመቻ በኋላ ያገቧት ባለቤታቸው ናት። የመሪው ባለቤት ስለነበረች ተማርካ መታ ከየትኛውም ተራ ባሪያ ጋር ምርኮኛ ጋር እንዳትሆን ስለፈለጉ ነፃ ወጧት። በራሷ ፍላጎትም እንዲያገቧት ጠየቀች። እሺ ብላ አገቧት ነብዩ ሰለላሁ ዐለይሂ ወሰለም። ከዛ በኋላ ከነቢ ጋር እንዴተኛውም የነቢ ባለቤቶች ትኖር ነበር። በባላንጦች መሃል ብዙ ጊዜ ተፈጥሯዊ የሆኑ ገይራዎች ይፈጠራሉና አንደኛው የነቢ ባለቤት ቀናችና ተዋት እሷ አጭሯ አለቻቸው ለነቢ ሰለላሁ ዐለይሂ ወሰለም። በስ አጭሯ። ይሄኔ ነው ነቢ ሰለላሁ ዐለይሂ ወሰለም አሁን ያልሻት ቃል የአዱንያ ባህሮች ላይ ጠብ ብትደረግ ባህሩን በሙሉ ታደፈርስ ነበር ብሏል ነብዩ ሰለላሁ ዐለይሂ ወሰለም። አንድ ቃል አንድ ጊዜ ሚስቶች በቅናት መንፈስ የሚናገሯቸው ንግግሮች አስቦ ፈልጎ በምርጫው እንደሚናገር ሰው አላህ ዘንድ አይጻፉባቸውም። እንዲሁ ድንገት በቅናት የመነጨ ቃል ስለሆነ አላህ ይቅር ይላቸዋል ብለዋል ኢማሙ ነወዊ። ዱንያዊ የሆኑ ያጠፏቸው ጥፋቶች ካሉ ካሳው እንዳለ ሆኖ ማለት ነው። ሻሂድ ሁመዘቲን ሉመዘ ሀምዝ በትንሹ ሳታስበው ሳናስበው ሊፈጠር ይችላል። ስለዚህ ሙእምን ነቃ ማለት ራሱን ሰብሰብ ማድረግ አለበት። ሁመዘ የሚለው የሚያሾፉበት፣ የሚያነውሩት፣ ክብሩን የሚነኩት አካል ፊት ለፊት ሆኖም ማድረግን እሱ በሌለበት ማድረግንም ይመለከታል። ሰፋ ያለ ነው። ሉመዘ ግን አጠገቡ ሆኖ ማድረግ ብቻ ነው የሚመለከተው። ወይሉ ለኩሊ ሁመዘቲን ሰዎች ባሉበትም በሌሉበትም በምላስም በአካላት እንቅስቃሴም ሰው የሚያነውር፣ ሰው የሚያሸማቅቅ፣ ለሰው ቅጽል ስም የሚሰጥ ወዮለት። ምን ችግር አለው አጠገቡ ከሆነ ልክ ልኩን የነገርኩት እያለም ቢሆን ፊት ለፊቱ ሰው የሚያሸማቅቅ ሰውን የሚያጣጥል ወዮለት ያለ ነው። ሁመዛ ባለበትም በሌለበትም በምላስም በሰውነት አካል እንቅስቃሴም፣ ሉመዘ ፊት ለፊት ባለበትም ሌሎችም ተብሏል። ወደፊት የምናየው ይሆናል። ኢማም አልበገዊ ሌሎችም ከአብዱላህ ብን ዓባስ እንዳስተላለፉት ويل لكل همزة لمزة፣ ወዮለት፣ ጥፋት፣ ውርደት፣ ከፍተኛ ቅጣት አለለት ሁመዛ ሉመዛ ለሆነ ሰው የተባለው ማናቸው እነዚህ ካልክ هم المشاؤون بالنميمة ሰውን ለማጣላት ብለው ወሬ ይዘው የሚመላለሱ፣ المفرقون بين الأحبة የሚዋደዱ ሰዎችን በውሸት በሐሜት የሚለያዩ፣ الباغون للبراء العيب ንጹህ ለሆኑ ሰዎች እንከንና ጉድለት የሚፈልጉ የሌለባቸውን የሚለጥፉ ሰዎች ናቸው። ዓብዱላህ እብን ዓባስ ረዲየላሁ ዐንሁ አርዳ ወዮለት፣ ቅጣት፣ ክስረት፣ ውርደት አለለት ሀማዝ ለማዝ ለሆነ ሰው ሁመዛ ሉመዛ ለሆኑ ሰዎች ማናቸው ሁመዛ ሉመዛ የተባሉት? አላህ እዚህ ጋር የዛተባቸው ቅጣት ውርደት አለላቸው ያላቸው ኢብኑ ዓባስ ሲመልሱ አልመሻኡነ ቢነሚማ ሰውን ከሰው ለማጣላት ብለው ወሬ የሚያዋስዱ እውነትም ይሁን ውሸት ምን ችግር አለው ያለውን ነው የምነግረው አላድርም ዛሬ ሳልነግረው ብለው የሚሄዱ አንዳንዴ ያልተባለውን ሊሆን ይችላል። የንግግሩ የመጨረሻው ክፍል እንደሚያሳየው አልባጉነ ሊልቡራአኢ አልዐይብ ንጹህ ለሆኑ ሰዎች ነውር የሚፈጥሩ እንከን የሚፈጥሩ የሌለባቸው የሚለጥፉ ወከዛልክ ወዳጆችም የሚያለያዩ እነዚህ ናቸው። ይህ እጅግ በጣም ብዙ መልእክቶችን የያዘ ነው። በሰላም የሚኖሩ ባልና ሚስቶችን የሚያባሉ የሚያፋቱ ሁመዘትን ሉመዛ ውስጥ የሚገቡ ሰዎች አሉ። ወንድምና ወንድምን፣ ወንድምና እህትን፣ እህትና እህትን በለምዝና በሐምዝ በነሚማ በበጊ የሚያቆራርጡ ሰዎች አሉ። ያልሰሙትን ሰማን ብለው ፈጥረው የሆነ የንዴት ሰዓት ላይ ሰው የተናገረውን እንኳ ወስደው በሰላም ጊዜ ቢሆን ፊት ለፊቱ ቢሆን የማይናገረውን በተሳሳተ ወሬያው ተናዶበት የተናገረውን ወስዶ ያደርሳል። በአካል ቢገናኙ ይሄን አይለው፣ በፊት ለፊቱ አይለውም፣ ለጊዜው ስሜታዊ ሆኖ። ነገር ግን ይህ የሸይጣን መልእክተኛ ቀድሞ ያደርስለትና ልቡን አጋግሎ ይጠብቀዋል። ሲገናኙ መሳሪያ ሁሉም ይማዘዘዋል። እኔ ነኝ እንዲህ ያሉ አንዳንዴ ያላለው አንዳንዴ ሳይፈልገው ከምላሱ ያመለጠው እንዲህ አይነቱን ሰው አንተ ካልመለስከው በስተቀር ከነፍስህም ጋር ያጣልሃል፣ አይደለም ከሰው ጋር ማለት። لذا ኢብኑል ወርዲ رحمة الله عليه مل عن النمام وازجره فما بلغ المكروه إلا من نقل ብለው። مل عن النمام ወሬ አመላላሽ ወደ አንተ ሲመጣ እጆችህን ዘርግተህ አትቀበለው፣ مل ሸውደው ብለዋል። እንደዚህ ሲመጣ አንተን ፈልጎ አንተ እንደዚህ አጠፍ ብለህ እለፈው። وازجره ገልምጠው፣ فما بلغ المكروه إلا من نقل ሰዎች በአንተ ዙሪያ የተናገሩትን መጥፎ ነገር ወደ አንተ ያደረሰው ይህ ወሬኛ ነው እንጂ ሰዎች እንኳን እዛው ባሉበት ነበር የተናገሩት። አንተን ለማክበር ይህ ይበቃቸዋል። ፊት ለፊትህ ስለ አንተ መጥፎ ነገር አለመናገራቸው፣ መጥፎውን ቃል፣ ስድቡን፣ ዘለፋውን ቀጥታ በእጃቸው አለመወርወሩ ክብር ነው ለአንተ። ትንሹም ቢሆን አክብረውሃል። ሩቅ ሆነው ነበር ወደ አንተ የወረወሩት፣ አልደረሰም ነበር። የወረወሩትን ተሸክሞ አምጥቶ አንተ ልብ ላይ የሰካው ጭንቅላትህን የመታበት ይህ ሐሜተኛ ወሬኛ ነውና ሲመጣ ዞር በል፣ አይተህ እንዳላየው ዞር ፈልጋለሁ እንኳ ቢልህ ወሬኛ ከፈለገ አልፈልግም በለው።
ሁሌ ወደ አንተ የሚያመጣው ሸር ነው፣ ቀልብን የሚያሳምም ነገር ነው። የሙስሊም ወንድምህን እንድጠላ የሚያደርገን ነገር ነው። ሙስሊም ከእንዲህ አይነቱ አስተሳሰብም ከእንዲህ አይነቱ ስራም ራሱን ከፍ ሊያደርግ ይገባዋል። አላህ ተባረከ ወተዓላ وأعرض عن الجاهلين ብሏል። ከጃሂሎች የጃሂል ስራ ከሚሰሩ ሰዎች ቸላ በል፣ አይተህ እንዳላየህ አሳልፋቸው ብሏል። ሙቃትል ደግሞ رحمه الله تعالى ሌላኛው ታቢዒ ሁመዘ ብሎ ማለት الذي يعيبك في الغيب ባሌለህበት ለአንተ ጉድለትን የሚፈጠር እሱ እኮ እንዲህ ነው እንዲህ ያደርጋል እንዲህ ይላል ያለ የሚያነውረህ ነው። ሉመዛ ማለት ደግሞ እፊት ለፊትህ የሚዘልፍህ የሚተችህ የሚያጣጥልህ ነው ብለዋል። ቅድም ያልነው ተመሳሳይ ነው። ሐሰን አልበስሪ ደግሞ በተቃራኒው ያደርገውታል። ሁመዛ ፊት ለፊትህ የሚያነውርህ፣ ሉመዛ በሌለህበት የሚያነውርህ ነው ብለዋል። ሰዒድ ብኑ ጁበይርና ቀታዳ ሁመዛ ብሎ ማለት በሐሜት የሰውን ስጋ አጣጥሞ የሚበላ ነው። ሉመዛ ማለት ደግሞ ሰዎችን ዝም ብሎ የሚያነውር ነው፣ ለሰዎች ጉድለትን የሚፈለግ ዝቅ የሚያደርጋቸው ነው ብለዋል። ፊት ለፊትም ይሁን በሌሉበት ማለት ሁመዛ ስጋቸው የሚበላ በሐሜት፣ ሐሜት የሰውን ስጋ መብላት ነው። ሉመዛ ማለት ደግሞ የሌለባቸውን ባይለጥፍም ባይዋሽባቸውም ተፈጥሯቸውን በተመለከተ፣ አነጋገራቸውን በተመለከተ፣ እርምጃቸውን በተመለከተ፣ አለባበሳቸውን በተመለከተ የሚያጣጥል የሚያነውር፣ ለማጉደል ዝቅ ለማድረግ የሚጥር ነው ብለዋል። ኢብኑ ዘይድ ረሒመሁላህ ተዓላ አልሁመዛ ብሎ ማለት ሰዎችን በእጁ የሚመታ አካላዊ ጥቃት ጉዳት የሚያደርስ እንደዚሁ ደግሞ በእጅ ምልክት ብቻ ሰውን የሚያጣጥል ሰው ነው ሲሉ፣ ሉመዛ ማለት ደግሞ በምላሱ የሚተርብ የሚሰድብ ሰው ነው ብለዋል። እዘን መምታትና አካላዊ ጥቃት ጉዳት ማድረስም ሁመዛ ሉመዛ የሚለው ውስጥ ይገባል ማለት ነው። ወከዛሊክ ኢብኑ ከይሳን ረሕመቱላሂ ዐለይህ ሁመዛ ብሎ ማለት አብረውት የሚቀመጡ ሰዎችን መጥፎ ቃል እያሰማ እንዲሸማቀቁ እንዲያፍሩ የሚያደርግ ሰው ነው ብለዋል። አብረውት የሚቀመጡ የሥራ ጓደኞቹ ሊሆኑ ይችላሉ፣ ዘመዶቹ ሊሆኑ ይችላሉ። ከዙሪያው የሚቀመጡ ሰዎች እንዲሸማቀቁ እንዲደነግጡ የሚያደርግ ሰው ነው ብለዋል። እማ ስራ ስለሌለው በስራ ማጣቱ አሊያ ደግሞ የተፈጥሮ የሰውነት አካል እንከን ጉድለት ስላለበት ኢላ ገይሪ ዛሊክ እንዲህ አይነት ሰው በገባ ቁጥር ዙሪያው ላይ ያሉ ሰዎች እንዲስቁ፣ አዲስ የመጣው አካል አሊያ ደግሞ እንዲህ አይነት ጉድለት አለበት የሚባለው አካል እንዲያፍር ማነስ እንዲሰማው የሚያደርጉ ሰዎች አሉ። ይህ እነሱን ነው የሚመለከተው። ሰዎች ከአንተ ጋር ሲቀመጡ ደስታ እንዲሰማቸው፣ የአዱንያ ሀም ገማቸውን ጭንቀታቸውን እንዲረሱ ማድረግ እንጂ ያለብህ ከዙሪያ ያሉ ሰዎችን ጆሮአቸው እንዲደነግጥ፣ ልባቸው እንዲደነግጥ፣ አንገታቸው እንዲደፉ ማድረግ የለብህም። ጥፋት ካለበት እጁን ይዘህ ዳር አውጥተህ ምከረው። ጀግንነት ይሄ ነው። መልካም አሳቢነት ይሄ ነው። ሰዎች ፊት ለፊት ችግሩን እንኳ ብትነግረው አብዛኛው የሰው ልጅ ሰው ፊት ችግሩ ሲነገረው መቀበል አይፈልግም። ኢማሙ ሻፊዒ ረሕመቱላሂ ዐለይህ ተዓመድኒ ቢነሲሐቲ ዐላ እንፊራዲ፣ ልትመክረኝ ስትፈልግ ለብቻ አውጥተህ ምከረኝ ብለዋል። ሌላኛው ገጣሚም والنصح في المشافهة ضرب من المسافهة ብለዋል። በግንባር ፊት ለፊት ሰው ፊት እያጣጣሉ ችግሩን ግልጽ ያወጡ መምከር ضرب من المسافهة የመጃጃል አይነት ነው ብለዋል። ضرب من المصافحة ማለትም ይቻላል። በጥፊ መመታታት ነው ማለትም ይቻላል። እንደው በጥፊ ብትመታው ሊቀለው ይችላል። አንድ ሰው ያለበትን አይቡን፣ ገይቡን፣ ዘንቡን ሰው ፊት ከምትነግረው ሰዎች ጆሮአቸው የሰማው አይብ ነውር፣ የሱን ክብር የሚነካው ነገር መቼም ከአእምሯቸው አይፋቅም። አንተ ሌባ ብትለው፣ አንተ እንደዚህች አይነቷ ልጅ ብትለው ለሱ በቁም መቀበርን ያክል የመቀበር ያክል ሊከብደው ይችላል። ብትመታው ሰው ብዙ ጊዜ ሊጣላ የቀልድም ሊመስል ይችላል። ብዙ ተፍሲሮች ይሰጡታል መምታቱ። ይህ ግን ሆን ተብሎ ካፍህ የወጣው ቃል አንተ ቀልድ ሊመስል ይችላል፣ ለእነሱ ቀልድ አይመስልም። ቀልድ ቦታ አለው፣ መጠን አለው። አንተና እሱ ልትግባቡ ትችላላችሁ በቀልዱ። ከዙሪያ ያሉ ሰዎች ግን ላይግባቡ ይችላል፣ ግራ ሊገባቸው ይችላል። እውነትም እንደዛ ሊመስላቸው ይችላል። እንደ ቦታው እንደ ወቅቱ ቀልድ መቅቡል ማይሆንበት አጋጣሚ ይኖራል። ሰውን የመታህ የቀለድኩ ነው አትልም። በዘሩ በስሙ ያነወርከው የቀለድኩ ነው አትልም። ሊዛ ሁመዘቲን ሉመዘ ካንተ ጋር የሚቀመጡ ሰዎችንም ጭምር ባለቤትንም ጭምር ሊሆን ይችላል፣ ልጅህንም ጭምር ሊሆን ይችላል። እንዲደነግጡ እንዲሸማቀቁ የሚያደርግን ቃል መናገር እዚህ ውስጥ ይገባል ብለዋል። ሉመዛህ ብሎ ማለት ደግሞ ኢብኑ ከይሳን እንዳሉት يومض بعينه ويشير برأسه ويرمز بحاجبه ብለዋል። ያለ ዋቂዕ ነገር ነው። ሉመዛ ማለት الذي يومض بعينه አይኑን የሚጨፍን የሚመልሳ ብዙ አሱናፎች አሉ ሰዎች መሃል አንዱን አስቀርተው ሌላኛውን ብቻ የሚያጠማዝዙ አሉ። አሊያ ደግሞ ወደ ታች ወደ ላይ የሚያደርጉም አሉ። ዲን እንኳ ባይከለክለን አደብ አይደለም፣ አደብ ማጣት ነው፣ ትንሽነት ነው። አላህ ተባረከ ወተዓላ አይንህን ቀጥ አድርጎ ፈጥሮታል። ቀጥ አድርገህ ሰዎችን እይ። ማስተላለፍ የምትፈልገው መልእክት ካለ መልእክት ማስተላለፊያ አይን አይደለም፣ አፍ ነው፣ ምላስ። ቁም ነገረኛ ከሆንክ ትልቅ ሰው ከሆንክ አላህ የሰጠህን አፍህን ከፍተህ ምላስን አንቀሳቅሰህ በትክክል አውራ። በተረፈ መተረብ የምትፈልገውን ሰው፣ ማነወር የምትፈልገውን ሰው አይንህን በማጠማዘዝ ጭንቅላትህን እንደሆነ ነገር በማድረግ እጅህን በማወራጨት መልእክት አታስተላልፍ። ወንድሜ ሆይ ሰላም አለይኩም፣ እንዲህ እንዲህ አይነት ችግር አንተ ጋር አለ፣ አስተካክል። ሰላም ወቁሉ ሊናሲ ሁስና፣ ለሰዎች መልካምን ተናገሩ። በተረፈ የትኛውም ሐል ላይ ይሁን ሰውን በእንዲህ መልኩ አሁን በተጠቀሱት አይንን በማጣመም ጭንቅላትን በመነቅነቅ የአይንን ሓጅብ የአይን ቆብን ቅንድብን በማጠማዘዝ في أشياء كثيرة جدا ሰው ትልቁን ዓላማውን አኼራን ሲረሳ ማይፈጥረው ማይማረው ጉድ የለም። ነገር ግን በአኼራ መሽጉል የሆነ ሰው እንዲህ አይነት ነገሮችን ዘርም ብሎ አያስብም። እነዚህ በሙሉ አስላቸው አንድ ነገር ነው፣ የሰውን ክብር ማጣጣል ማለት ነው። በንግግርም በተግባር በምላስም በሰውነት አካላት። ሁመዛ ማለት ወይም ሀምዝ ማለት አስሉ ከስር ማለት ነው፣ ዓድ ማለት ነው ብለዋል በገዊም ሌሎች። አስሉ ሀምዝ የሚለው ቃል እነዚህ ፊደሎች የሚያመላክቱት ለመስበር በኃይል ለመንከስ ነው ተብሏል። ለምንድን ነው እዚህ ጋር ሰው ላይ ማሾፍን ሰው ላይ መሳለቅን አላህ ተባረከ ወተዓላ ሁመዛ ያለው ያልክ እንደሆነ ሰዎችን ስትዘልፋቸው፣ ስትሰድባቸው፣ ስታነውራቸው፣ የሌለባቸውን ስትለጥፍ፣ ያለባቸውንም ቢሆን እነሱ ያላደረጉት ነገር ላይ ቀጫጫው፣ አጭሩ፣ ጥቁሩ፣ ረዥሙ ያልክ እንዲሸማቀቁ የሚያደርገን ነገር ስትናገር ሁለት ነገር እያደረክ፣ አንደኛ ቀልባቸውን እየሰበርክ ነው። ሀምዝ ማለት ከስር ማለት ነው፣ መስበር ማለት ነው። ቀልባቸውን ሰብረሃል። ሁለተኛ ስጋቸውን እየበላህ በፊት ለፊቱ እንደዚህ የምትለውን ሰው በሌለበት ከዚህ የባሰ ነገር ከማለት ወደ ኋላ አትልም። ዓድ በኃይል መንከስ ማለት ነው። እንስሳትን እንደሚያድን አውሬ በጥርሱ መንከስ ማለት ነው። أيحب أحدكم أن يأكل لحم أخيه ميتا፣ ወንድምህን ስጋውን መብላት ሞቶ ትመኛለህ ወይ ብሏል። ቢሞት እንኳ ወንድምህን ጀናዛውን አጥበህ ጉድጓድ ቆፍረህ ገንዘህ በክብር ወስደህ የምትቀብረው እንጂ ሰው ሰውን አይበላም። ሙሉ ሰው ሆኖ ስብዕናው ሙሉ፣ አቅሉ ሙሉ፣ አስተሳሰቡ ሙሉ፣ ህሊናው ንጹህ የሆነ ሰውን አይበላም። ነገር ግን በዘመናችን ሰው እየተበላ ነው። በየቦታው ምግብ ቀርቦ ሰዎች ምግብ እንደሚበሉት፣ ሻይ ቀርቦ ቁርስ እንደሚጠብቁት ቁርሱ ሰው መብላት ሆኗል። አላህ የጠበቃቸው ሰዎች ሲቀሩ አላህ ከነሱ ያድርገን። በዚህ ገባ፣ በዚህ ወጣ፣ ሀብት አገኘ፣ ሀብት አጣ፣ ልጁ አገባች፣ ልጁ ፈታች፣ እንዲህ ሆነ። አንተ ትልቅ ዓላማ አለ፣ የተፈጠርክለት ዓላማ። የራስን አይብ ተከታተል። አምስት ወቅት ሶላት ሰግጃለሁ አልሰገድኩም? ዙህር ሁሉንም በአግባቡ ሰግጃለሁ ወይስ አንድ ሁለት ረክዓ አምልጦኛል? ያለፈው ዓመት ረመዳን ምንም ያፈጠርኩት የለም አልጎደለም ወይስ ጎድሏል? ዘካ ሂሳብ በትክክል ሰርቼ ወጥቻለሁ አላወጣሁም? وما أنت عليهم بوكيل። ሰዎች ያግቡ፣ ይፍቱ፣ ይውለዱ፣ ያትርፉ፣ ይክሰሩ፣ ይሳፈሩ፣ ይመለሱ፣ አንተ እነሱን ለመቆጣጠር ተላክ ሰው አይደለህም። ኃላፊነትህ አንተው ላይ ነፍስህ ላይ። ነቢይን እንኳ አድርስላቸው፣ በተረፈ وما أنت عليهم بوكيل ብሏቸው። ሰዎች ውስጥ ያለውን ነገር ፈልፍላ አታውጣ። ሰዎች በራቸውን ዘግተው የሚሰሩትን ነገር አላህ ብቻ ነው የሚያውቀው። አንተ ከአላህ አትበልጥም። ሰዎችን የምትተሳሰበው አንተ አይደለም፣ የምታዘው የምትከለክለውም አንተ አይደለም። የአላህን ማድረስ ብቻ ነው፣ የነቢይን ማድረስ ብቻ ነው። በተረፈ እንደዚህ ያደረገ፣ እንደዚህ ለበሰ፣ እንደዚህ ገዛ፣ እንደዚህ ያዘ፣ እንደዚህ ለቀቀ፣ ደካማ ነህ፣ ሞኝ ነህ። በማያገባህ በማይረባ ነገር እድሜህን የምታቃጠል ነህ። ለነፍስህ ጊዜ ስጥና እንደው የነፍስያህን ሀም ገም፣ የነፍስያህን ነውር፣ የነፍስያህን ጉድለት ከጨረስክ በኋላ ከዛ ወደ ባለቤትህ ሂድ፣ ወደ ውጮች ሳይሆን ማለት ወደ ልጅህ ሂድ፣ የአዱንያ አይቦች በሙሉ እሱ ላይ ያሉ የሰው አይብ የሚለቅም ሰው አለ። ሱብሒ በስርዓቱ አይሰግድም፣ ዒሻ በአግባቡ አይሰግድም፣ ቁርአንን ቁጭ ብሎ የሚቀራበት ወቅት የለውም። ነገር ግን እገሌ በዚህ ጋር ወጣ፣ እገሌ በዚህ ጋር ገባ፣ እገሌ እንዲያረገ፣ እገሌ ያገባት ልጅ የ18 ዓመት ህፃን ናት አሉ። ሰርግ አልጠራህም። እሱ ግን 3 ሳምንቱ ነው ታሞ ሆስፒታል ተኝቷል፣ ቀዶ ጥገና ተደርጎለት። ሁለተኛ ሚስት አገባ፣ ያገባትም የ18 ዓመት ህፃን ናት አሉ። እሱ 50 ቤት ነው። ሰርግ አልጠራህም፣ እንዴት ዝም ብሎ አገባ? አገባ ከመባሉ ከ2 ሳምንት በፊት ቀዶ ጥገና ተደርጎለታል። አገግሞን ካልወጣም እዛው ሆስፒታል ነው ያለው ሰውየው። ምንጩንም አያጣሩ፣ እውነትም ቢሆን የሚተች ነው አይደለም አያጣሩ። ሀከዳ ሸይጣን ወደ ግራ ወደ ቀኝ የሚያዞራቸው ሰዎች አሉ። ይህ ሊሆን አይገባም። በመጀመሪያ ደረጃ አንተ የምትጠይቀው ስለ ነፍስህ፣ ቅያማ ሳይቆም እንደ ቆም አድርገህ ሳለው። የቅያም ቀን ማንም ስለማንም አያስብም፣ አይጨነቅም። የውመ የፊሩ ልመርኡ ሚን አኺ ወኡሚሂ ወአቢሂ ወሷሒበቲሂ ወበኒሂ ሊኩል እምሪእን ሚንሁም የውመኢዝን ሸእኑን ዩግኒህ። ረቃኢቅ ላይ የሚያተኩሩ ዑለሞች በብዛት የሚጠቀሙት ቃል አለ። ተሰወር ተሰወር ሰውር ይላሉ ሲመክሩ። እዚህ ሆነህ ፊት ለፊትህ በስዕል እንደሚመለከት ሰው ሁን። የቅያም ቀን ጥሩምባው ላይ ሲነፋ ደንግጠህ ራቆትህን ስትነሳ ስትቆም ወደ ግራ ስታይ ወደ ቀኝ ስታይ አባት የለ፣ ልጅ የለ፣ ገንዘብ የለ፣ ብቻህን ሆነህ ነው የምታገኘው። ከስርህ የጀሃነምን ድልድይ ነው የምታገኘው። ከግራና ቀኝህ የሰራኸውን ስራ ነው የምታገኘው። ያን ዛሬ እዚህ ሆነህ ሳለው ቀረጸው ይላሉ። እዛ ቦታ ላይ ስለ ሰው ማውራት ያምርሃል? ታስባለህ? አይደለም። ስለ ሰው ቀርቶ ስለ ልጅ አታስብ፣ ስለ እናት አታስብ፣ ስለ ሚስት አታስብ። እነሱን ከፈልገው ቢመጡ ትሸሽባቸዋለህ። ለምንድን ነው የምሸሽባቸው? ብዙ አይነት ምክንያቶች ተነግረዋል። ምንም ሊረዳቸው ስለማይችል የራሴ ስቃይ ሳያንሰኝ ወንድሜ፣ ልጄ፣ አባቴ፣ ሚስቴ ሲሰቃይ እንዴት ያለው ብሎ ይሸሻል። አይ አዱንያ ላይ በድየው ስለነበር እዚህ አስቸጋሪ ቦታ ላይ እንዳይከሰኝ ብሎ ይሸሻል። ጭንቀቱ፣ መከራው፣ ስቃዩ ልጁ ዘመዱ መሆኑንም ብዙ ልብ እንዳይለው ያደርገዋል። ኢላ ገይሪ ዛሊክ ያ ቀን ፊት ለፊት አለ አይደለ? ዛሬ ተዘጋጀለት። ሱራጥን እስክታልፍ ድረስ ሱራጥ ላይ የተራመድክ እንዳለ አድርገህ ልትስል ይገባሃል። በጥቅሉ ወይሉ ሊኩሊ ሁመዘቲን ሉመዘህ ብሎ ማለት የሰዎች ክብር ላይ የሚራመድ፣ የሰዎችን ቀልብ የሚሰብር ንግግር የሚናገር፣ ያለ አግባብ የሚያስቀይም፣ የሚያስቆጣ፣ ሙእሚኖችን በኢማናቸው አዳ የሚያደርግ፣ የሰው ልጆች ባላደረጉት ነገር አላህ እነሱ ላይ በፈጠረው ነገር እንዲሸማቀቁ እንዲያፍሩ የሚያደርግ ወዮለት ተብሏል። ለዚህ ነው ኢብኑ ጁዘይ ረሕመቱላሂ ዐለይህ ወሁወ ዐለል ጁምለቲ አለዚ የዒቡ ናሰ ወየእኩሉ አዕራደሁም ብለዋል። በጥቅሉ እዚህ ጋር የተጠቀሰው ሲጨመቅ ወይሉ ሊኩሊ ሁመዘቲን ሉመዘ የተባለለት እሱ ማለት አለዚ የዒቡ ናስ ሰውን የሚያነውር ሰው ነው። ለሰው አይብን፣ ጉድለትን፣ እንከንን የሚፈጥር ሰው ነው። የሚፈላለግ፣ የሚፈልግ፣ የሚከታተል ሰው ነው። ክብራቸውን የሚነካ፣ ስጋቸውን የሚበላ፣ ስማቸውን የሚያጠፋ፣ ንብረታቸውን የሚቀማ፣ አካላቸውን የሚጎዳ ሰው ነው ማለት ይቻላል። በማዕና ከላም በመጨረሻም ነቢያችን ሰላቱ ወሰላም አልሙስሊሙ መን ሰሊመ አልሙስሊሙነ ምን ሊሳኒሂ ወየዲሂ ብለዋል። ትክክለኛ ሙስሊም ማለት የሱ እጅ የሱ ምላስ ሙስሊሞች ላይ ጥቃት ጉዳት የማያደርስ ሰው ነው ብለዋል። ሙስሊም ብሎ ማለት የተሟላ ኢስላም ያለው ትክክለኛ ሙስሊም ማለት የሱ ምላሱ የሱ እጁ ሙስሊሞች ላይ ጥቃት የማያደርስ ሰው ነው፣ ጉዳት የማያደርስ ሰው ነው ብለዋል። በሌላ ኢማም አሕመድ፣ አቡ ዳውድ ሌሎችም ዘግበውት አልባኒ ሐሰን ሶሒህ ባሉት ሐዲስ ላይ ያ ማዕሸረ መን አመነ ቢሊሳኒህ፣ እናንተ በምላሱ ያመነ ስብስብ አባሎች ሆይ፣ እንዲህ አይነት ሰዎች አሉ። ማዕሸር ማለት ጀማዓ ማለት ከልቡ ያመናለ፣ በምላስ ብቻ ያመናለ። በምላሳቸው ያመኑ ሰዎች ሆይ ወለም የድኹል ልኢማኑ ኢላ ቀልቢህ ኢማን ልቡ ውስጥ ያልገባ የሆነ ሰው ሆይ ላ ተግታቡ ልሙስሊሚን ሙስሊሞችን ስጋቸውን አትብሉ፣ ጉድለታቸውን አትጥቀሱ፣ አታንሱ። ወላ ተተቢዑ ዐውራቲሂም ነውራቸውን ጉድለታቸውን አትከታተሉ። እንዲህ አለበት እንዲህ አለበት እንዲህ አለበት ብላችሁ አትልቀሙ። አይ ብሎ የሙስሊም ወንድሙን አይብ፣ ነውር፣ እንከን፣ ጉድለት የተከታተለ አላህ ተባረከ ወተዓላ መጨረሻ ላይ ያዋርደዋል፣ ያሳፍረዋል፣ በሩን ዘግቶ እንኳ ቢቀመጥ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። አይደለም ወጥቶ እየተንቀሳቀሰ እየነገደ እየሸጠ የለወጠ ከሰው ጋር እየተገናኘ ቀርቶ እኔ ከማንም ጋር አልገናኝም ከእንግዲህ ብሎ በሩን ዘግቶ እንኳ ቢቀመጥ አላህ እዛው ያዋርደዋል፣ ያጋልጠዋል ብሎ። ሰው ሆኖ ማይሳሳት፣ ሰው ሆኖ ማይረሳ የለም። ሰው ሆኖ ጉድለት የሌለበት የለም። ችግሩ እንዲወገድ ከሆነ የፈለግከው እጁን ይዘህ ቤቱ ሄደህ ወይም ጠርተኸው ኧረ እንደው ሲወጣ መንገድ ላይ ጠብቀኸው ምከረው፣ ገስጸው። ከተቀበለ አልሐምዱሊላህ፣ ካልተቀበለ ሌላ ስራ ስራ ቀጥል። የእሱን ስም ያነሳ ከኃላፊ አግዳሚው ማውራት ማጣጣል አያስፈልግም። ስራ እንደሌለ ስራ ፈት እንደሆንክ ማሳያ ነው። ካልነገርከው እሱን መምከር እየቻልክ መንገር እየቻልክ እሱን ትተህ ከሌሎቹ ከሆነ የምታወራው ለዲኑ ለሸሪዓው ብለህ ሳይሆን ለነፍስህ ብለህ ውስጥህ ላይ የሚሰማህ ነገር አለ። እሱን መበቀል የምትፈልግበት፣ እሱን ዝቅ ማድረግ የምትፈልግበት። የዛ ነብዩ ሰለላሁ ዐለይሂ ወሰለም ሰዎችን ዐይብ የሚከታተል ነውርን ለማውጣት የሚሞክር አላህ ተባረከ ወተዓላ ያዋርደዋል፣ ያሳፍረዋል። ቤቱን ዘግቶ እንኳ ቢቀመጣል ስህተት እንዳይገኝብኝ እንዳልዋረድ ብሎ እንኳ ፈርቶ ሸሽቶ ቢቀመጥ አይቀርለትም። ሰውን ለማዋረድ የሚሞክር እሱ ራሱ ይዋረዳል ብለዋል። ወይሉን ሊኩሊ ሁመዘትን ሉመዘህ የሚለው ለሙስሊም ብቻ አይደለም፣ ለሁሉም። በተለይ ተፈጥሯዊ በሆኑ ነገሮች ላይ ተፈጥሯዊ በሆኑ ሰዎች ፈልገው ባላደረጉት ሊያስወግዱት በማይችሉት ነገር አይኑ እንደዚህ የሆነው እግሩ እንደዚህ የሆነው ሸፋፋው እንዲህ አይነቱ እያልክ አላህ የፈጠራቸው ፍጥረታት ላይ ምታሾፍ ከሆነ ምትሳለቅ ከሆነ ለሙስሊም ይሁን ለካፍር ያው በል አልፎ ሁሉ ሄደው አንዳንድ ዑለማዎች አላህ የሚያውቁ ሰዎች የሆነ ውሻ ካጠገባቸው ሲያልፍ ሲያስጠላ ሲል ሰማውና ተማሪውን አላህ የፈጠረው ነገር ሁሉ ውብ ነው የሚል መልስ ሰጥተውታል። ሲጀምር ሙስሊም አፉን መጠበቅ አለበት፣ መዝጋት አለበት፣ ለመልካም እንጂ መክፈት ማንቀሳቀስ የለበትም። ነገር ግን እንደዚሁ የማውራት ሱስ ኖሮብህ ማይመለከት ሁሉ ማውራት ከባድ፣ አልፎ ደግሞ የሰው ክብር ላይ አናት ላይ መውጣት ካለበት አደጋው የከፋ ነውና ሙስሊም ላይ ይሁን ካፍር ላይ ማሾፍ ማሳለቅ ተገቢ አይደለም። ዲኑ ላይ እምነቱ ላይ እንኳ ማሾፉ መዘዝ ሊያመጣ ስለሚችል አላህ ከልክሏል። ولا تسبوا الذين يدعون من دون الله فيسبوا الله عدوا بغير علم። እነዚያ ከአላህ ውጪ የሚያመልኩትን እምነታቸውን ሃይማኖታቸውን አትስደቡ፣ ወሰን አልፈው አላህን እንዳይሰድቡ ብሏል። ለመከላከል ምላስን አደብ አስተምሮ በስድብ በማጣጣል በማነወር በመዝለፍ የሚገነባ የእስላም ግንብ አይኖርም። በዐቅል በዕልም በሕክማ በአደብ በመልካም ስነ ምግባር ሰው የምትገስጸው። ከቀደምቶች መሃል መንገድ የሄዱ አንዱ ሱሪውን ሲጎተት አዩት። አብረው የነበሩ ተማሪዎቻቸው ተቆጡና እርምጃ ሊወስዱበት ፈለጉ። ተውት፣ ለኔ ተውት አሉ ሼኹ ረሒመሁላህ ተዓላ። ከዑለሞች የምንማረው ኪታብ ብቻ አይደለም፣ የኪታቡን አተረጓጓም መሬት ላይ እንዴት እንደሚወርድም ጭምር ነው የምንማረው። አደብ ነው የምንማረው፣ አኽላቅ ነው የምንማረው። ለዚህ ነው ኢማም ማሊክ ሌሎችም እንዳሉት የድሮ ሰዎች ከሼኾቻቸው ጋር 25 30 ዓመት ይማሩ ነበር ብለዋል። ከሼኾቻቸው ጋር 25 30 ዓመት ይቀመጡ ነበር። ዒልሙን በ10 በ15 ሊጨርሱት ይችላል። የተቀረውን ግን የዒልም አሰጣጠን የዓለም ስነ ምግባርን ቁጭ ብለው ነበር የሚማሩት። ዛሬ ይህ ጠፍቶ ነው ነገሮች የሚበላሽ። እስላም ላይ መባላት፣ መናቆር፣ መጋጨት፣ ፉርቃ የበዛው። ኪታብ ያነበበ ሁሉ ማስተማር የቻለ ይመስለዋል። እንዴት እንደሚተረጎም እንዴት እንደሚደረግ እንዴት መሬት ላይ ወርዶ እንደሚሰራበት አያውቁትም። ለዛ ሼኹ ምን አሉ? ተውት ለኔ አሉ፣ ለኔ ተውት አሉ። ከዛ ወደሱ ጠጋ አሉና የብነ አኺ የወንድሜ ልጅ ሆይ አንተ ጋር ትንሽ ጉዳይ ነበረችኝ አሉ። ምንድነው ጉዳይ? አዘዘኝ አለኔን ወራስ አላቸው። ይሄን ሽርጥህን ሱሪህን ከፍ እንድታደርገው ፈልጋለሁ አሉት። እሺ ታዝዣለሁ አለና ልብሱን ወደ ላይ ሰበሰበ። ከዚያ ወደ ተማሪዎቻቸው መለስ አሉና እናንተ ባሰባችሁት ብትሄዱ ይሄን አናገኝም ነበረ። ሰው ነው ስታጣጥለው፣ ስታናንቀው፣ ክብሩን ስትነካ የሚሰጠው ምላሽ ይኖራል። ዝቅተኛው ምን አገባህ ብሎ ይሄዳል። ከዛ ከፍ ካለ ሊመታህ ይመጣል። ሰው ላይ የሚተፉ ሰዎች አሉ። ምን አገባህ ብሎ ትፍ ብለው የሚሄዱ ሰዎች አሉ። ያው መክራቸው አንዱ ሰበብ ያንተው አካሄድ ነው። ምላስህ አደብ ስለሌለው ነው። አንቺን ብሎ ሰጋጅ፣ አንቺን ብሎ ዱዓ አድራጊ፣ ዱዓ ላይ ሲሳሳት ያዩትን ሰው አንቺን ብሎ ዱዓ አድራጊ፣ ሲሰግድ ያጠፋን ሰው አንቺን ብሎ ሰጋጅ። በይነማ ፊት ለፊታቸው ያለው ወንዶች ክፍል ነው ያለው ወንድ ነው። ሌላ ሀምዝ ለምዝ ምንም ያመጣው ጥቅም አይኖርም። አታሹፍ፣ አትሳልቅ። ሙሳን ዓለይሂ ሰላም አላህ ላምን እንድታርዱ አዟችኋል ባሏቸው ጊዜ አተተኺዱና ሁዝወን አሏቸው።
እንዲህ ታሾፍብናለህ እንዲህ አሏቸው። የሆነ ሰው ሞቶባቸው ነው። ማን እንደገደለው ጠፍቶ ነበር። አንዲትን ላም እረዱና በስጋዋ መታ አድርጉት፣ ከዛ ይነሳል፣ ማን እንደገደለው ይነግራቸዋል አላቸው። ይሄ ሱረቱል በቀራ ላይ በሰፊው የሚነሳ ታሪክ ነው። ሱረቱል በቀራ የተባለውም ከዚህችው ላም በመነሳት ነው። ሱረቱል በቀራ በቀራ የተባለው እንዴት ተደርጎ ነው ላም ታርዳ፣ ያውም በህይወት እያለች እንኳ ቢሆን ብታወራ ትንሽ ሊመስል ይችላል። ታርዳ ከስጋዋ መሃል በአንዱ ተመትቶ የሞተው ሰው ተነስቶ እገሌን የገደለኝ የሚለው አታሹፍብን እባክህ አሏቸው ሙሳ። ሙሳ ምን አሉ? የሙሳ መልስ ምንድን ነው? أعوذ بالله أن أكون من الجاهلين። ሰው ላይ የሚያሾፍ ጃሂል ነው ማለት ነው። ከጃሂሎች ከመሆን አላህ ይጠብቀኝ አሉ። አላሾፍም። ማሾፍ የማን መገለጫ ነው? نعم የጃሂል መገለጫ ነው። ወደ ጥግ ስትሄድ ደግሞ አላህም ላይ ጭምር ማሾፍ ሊሆን ይችላል። በተለይ ሰዎች ራሳቸው ባላደረጉት ላይ ስታሾፍ፣ ያነከሰ የሚሄድን ሰው ሲያይ ቢያሾፍ አንድ ሰው፣ አሊያ ደግሞ ለሱ አይን ውስጥ ያልገባለት ሰው ያልመሰለውን ሰው ሲያይ ቢያሾፍ አንድ ሰው፣ ያሾፈው ማን ላይ ነው? ፈጣሪው አላህ ላይ። ቅድም ዓለሙ አሉ ያልኳቸውን ነገር ልብ በሉ። አላህ የፈጠረው ነገር ሁሉ ምንድን ነው? ውብ ነው። አተናቅ። የናቅከው አካል ነገ ካላሰብከው ደረጃ ሊደርስ ይችላል። የናቅከው አካል ነገ ካላሰብከው ደረጃ ላይ ሊደርስ ይችላል። هذا الله تعالى أعلم. نكتفي بهذا القدر. ከተማርነው የምንጠቀም አላህ ያደርገን። ከመጥፎ ባህሪ ሁሉ አላህ ያጥራን ያጽዳን።
بسم الله الرحمن الرحيم. ويل لكل همزة لمزة. الذي جمع مالا وعدده. يحسب أن ماله أخلده. كلا لينبذن في الحطمة. وما أدراك ما الحطمة. نار الله الموقدة التي تطلع على الأفئدة. إنها عليهم مؤصدة في عمد ممددة. بسم.